ኬንጌልኮይ ኪያር ነው፣ ደረቅ ያለ ነው። እመቤት፣ ሁሉም አንድ ላይ ሆኖ ፎቶ ላንሳ።
እሺ፣ እንደውም ቪዲዮ ቅረጪ፣ ማስታወሻ ይሆናል አይደል? ኢኮ?
አዎ፣ እየቀረጽኩ ነው፣ እየቀረጽኩ ነው። እመቤት፣ እስቲ አሁን እጅሽን አውለብልቢ፣ በደንብ እጅሽን አውለብልቢ። ቤርሃን፣ ቤርሃን፣ ኢኮን ቻው በላት በቃ የኔ ቆንጆ። አዎ። አቶ ካራማን ኤንሳር እየቀረጽኳችሁ ነው።
ሁላችሁም ባላችሁበት ቁሙ፣ እንዳትንቀሳቀሱ።
ካራማን!
ቆይ ቆይ ቆይ፣
ምን እየሆነ ነው?
እናንተ የማን ውሾች ናችሁ? እ? ንገረኝ እንጂ ማን ነው ወደዚህ የላካችሁ?
ዝም በል።
እዚህ ልጅ አለ፣ ልጅ አለ፣ ልጅ አለ።
እኛን ውሾች ብለህ መጥራት የሚያሳፍር ነገር ነው። ይሄ ንግግር ካንተ ጋር መሄድ ይመስልሃል?
አንተ እዚህ ምን ትሰራለህ?
ኦይሉምን ልወስዳት ነው የመጣሁት። አንቺና ጃንን ልወስድ ነው የመጣሁት። አሁኑኑ ከዚህ መሄድ አለብን።
ምን እያደረግክ ነው አንተ?
አንተ
ቆይ ቆይ ቆይ፣ አቁም! ምንም ነገር እንዳታደርግ። አንተ ምን እያደረግክ ነው?
ኦይሉም መፍራት አያስፈልግሽም።
ቶልጋለሁ። ዘር አድርግልኝ።
ቶልጋ ካሲፎግሉ ሞት ፈልገህ ነው? ይሄ እኮ የሙአላ ዲቼሌ ቤት ነው። አንተ የማትረባ፣ አሁኑኑ ከዚህ ጥፋ፣ ጥፋ ከዚህ።
የትኛው ሙአላ ዲቼሌ? ጭንቅላቷ ላይ የተደቀነባትን ሴት ነው? ኦይሉም ስሚኝ፣ ማንንም የመጉዳት ዓላማ የለኝም። ዲቼሌዎችን መፍራት እንደሌለብሽ ልነግርሽ ነው የመጣሁት። አንቺን እጠብቅሻለሁ፣ ጃንንም እጠብቀዋለሁ፣ ሁላችሁንም እጠብቃለሁ። እባክሽን አሁን ከዚህ ቦታ መሄድ አለብን። እሺ በይኝና በፍጥነት ከዚህ ቦታ እንሂድ እባክሽን።
ስማ ቶልጋ፣ ወንድ ከሆንክ መሳሪያ የያዘውን ሰውዬ ተወና ወደዚህ ና።
እንደሱ ከሆነ ጥሩ ሐሳብ ነው። አገኘሃለሁ።
እምልልሃለሁ፣ በዚህ ውሳኔ እንድትጸጸት ነው የማደርግህ። እገልሃለሁ፣ እመነኝ፣ እገልሃለሁ።
አፍህን ዝጋ እባክህ። እዚህ የመጣሁት ከአንተ ጋር ልወያይ አይደለም። ኦይሉ እባክሽን ከዚህ ቦታ እንሂድ እባክሽ።
አልመጣም። ትሰማለህ ቶልጋ፣ ሰዎችን ይዘህ ወደ መጣህበት ተመለስ።
ኦይሉ! እወድሻለሁ። መቼ ነው የምትረጂኝ? አፈቅርሻለሁ። አንቺ ግን ምንም አይገባሽም። መቼም ቢሆንም አይገባሽም። መቼምም አይገባሽም። ተረድተሽኝም አታውቂም።
ጃን አብቅቷል። ጃን፣ ኦዝኑር፣ ኦዝኑር።
ኤንሳር ሽጉጥህን ስጠኝ።
አይ አይሆንም። አይ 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 ካራማን እባክህ እባክህ፣ አይሆንም አይሆንም።
ስጠኝ
ካራማን እባክህ ተው።
ለምንድን ነው መንገዴ ላይ ጣልቃ የምትገቢው? አ? ለምንድን ነው መንገዴን የምትዘጊው? ቶልጋን ለመጠበቅ ነው?
አይደለም።
ቶልጋን ለመጠበቅ ነው ወይ?
አንተን ለማዳን ብዬ ነው። ለአንተ ብዬ ነው። ገዳይ እንድትሆን አልፈልግም። እኛ እንፈልግሃለን። እዚህ ነን፣ ደግሞ ደህና ነን። ካራማን እባክህ አትሂድ።
እባክህ የትም አትሂድ።
ኦዛን ጠንካራ ፕሮጀክት ነው ያቀረበው። ለዚህም ነው የደገፍኩት።
እውነትህን ነው?
አዎ፣ በጣም ምርጥ ሐሳብ ነው ያቀረበው። ይህንን ሐሳብ በተግባር ካዋለው ኦዛን በጣም ብሩህ የወደፊት ተስፋ አለው፣ እርግጠኛ ነኝ።
በጣም ደስ ብሎኛል።
እመቤት ወዴት እየሄድሽ ነው? የምረዳሽ ነገር አለ እመቤት?
ከመጀመሪያውም ታይታኒየም ጥቅም ላይ የሚውልባቸው ቦታዎች አሉ። ነገር ግን ኦዛንና ጓደኛው ዋጋውን በእጅጉ የሚቀንስ ስርዓት አግኝተዋል።
የእውነት በልጄ በጣም ኮርቻለሁ።
አዎ፣ ልትኮሪበት ይገባል።
ወይዘሮ ሞዓላ ቅር ካላለሽ መጀመሪያ አቶ ኦልታንን መጠየቅ እፈልጋለሁ። አቶ ኦልታን፣ ወይዘሮ ሞዓላ ዲቼሊ መጥታለች፣ ልታናግር ትፈልጋለች።
አቶ ኦልታንን ለማነጋገር ነበር የመጣሁት። እንነጋገር። ደስ የሚለው ወይዘሮ ጉዝዴም እዚህ ናት።
እንኳን ደህና መጣሽ።
ሰላም። ንግግራችሁን ስላቋረጥኩ ይቅርታ። ስለ አቶ ቶልጋ ስኬቶች እያወራችሁ ነበር መሰለኝ።
ሰሊን ልትይ ፈልገሽ ይመስለኛል።
ይቅርታ።
ስም ሳይምታታብሽ የቀረ አይመስለኝም። ሰሊን ማለት ነበረብሽ። ችግሩን የፈጠረችው ሰሊን ራሷ ናት።
ያ ጉዳይ ካበቃ ቆይቷል ወይዘሮ ጉዝዴ፣ እሱን ዘግተነዋል። አቶ ኦልታን፣ የልጅ ችግር መቼም አላበቃም። ችግሩ መቼም አያበቃም። ልክ የልጁ ሚስት ስታቆም ልጁ ደግሞ ይነሳበታል። ተራ በተራ ችግር መፍጠራቸውን አላቆም።
ምንድን ነው የተፈጠረው? ምን ለማለት ፈልገሽ ነው? ቶልጋ ያደረገው ነገር አለ?
በጣም መጥፎ ነገር አድርጓል። የማይነካ ነገር ነው የነካው። የማይነካ ነገር። ትሰማኛለህ? ልጅ መቃብሩን እየቆፈረ ነው ያለው።
መቃብር እየቆፈረ ነው ስትይ ምን ማለት ነው? ልጄ ምን አድርጎ ነው?
ቤቴን ሰብሮ ገባ።
ምን?
ከእሱ ጋር ከ15 እስከ 20 የሚሆኑ ሰዎችን ይዞ ነበር የመጣው። በእጃቸውም መሳሪያ ይዘው ነበር። ልጅህ የልጅ ልጄና ምራቴ የሚኖሩበትን ቤት ሰብሮ ገብቷል፣ እኔ ባለሁበት።
ወይዘሮ ሞዓላ
ስማኝ፣ ልጄ እንደዚህ አይነት ነገር አያደርግም ለማለት ፈልገህ ከሆነ አትልፋ። ቪዲዮ አለኝ። እንዲያውም ልንገርህ፣ ራስህ እየው። ኤንሳር፣ ይኸው አቶ ቶልጋ ያደረገውን ተመልከት። ውስጥ አለ። ብዙ ሰዎችን ይዞ የዲቼሌ ቤተሰብ መኖሪያ ቤት ውስጥ ወረራ አድርጓል። ያውም የዲቼሌ ጎሳ መሪ ቤት። እውነት ይሄ ትልቅ ድፍረት ነው። የሆነ ሆኖ የሞላ ዲቼሌን ቤት አሸብሯል። እንዲያውም እነግርሃለሁ አቶ ኦልታን፣ እብድ ልጅ ደፋርና ባለጌ ነው። ድፍረት ጥሩ ነገር ነው፣ ግን ከእብደት ጋር ከተቀላቀለ ጥሩ አይመጣም። መጨረሻው መቃብር ነው የሚሆነው። አንተ አስተዋይ ሰው ነህ። የልጅህን ሕይወት ለአንተ ስል ለመጨረሻ ጊዜ ምሬዋለሁ አቶ ኦልታን። ነገር ግን እንደገና እንደዚህ አይነት የማይረባ ነገር ለማድረግ ከሞከረ፣ ተሳስቶ እንኳን በመንገዳችን ሊገባ ቢሞክር ያን ጊዜ ይቅርታ አላደርግለትም። የልጅን ሬሳ እንኳን አታገኘውም ኦልታን። በኋላ አላስጠነቀቀችኝም እንዳትል። አቶ ኦልታን፣ በመንገዳችን በፍጹም ጣልቃ እንዳትገባ፣ በፍጹም። ስለዚህ ነገር ምንም ማለት አያስፈልገኝም ነበር፣ ግን አንድ ሰው ከክፍለ ሀገር መጥቶ ልጅህን ገሎ ፍርዱን ይቀበላል። በጣም ብዙ ሰዎች አሉ። ብዙ እብዶች ነው ያሉን። ወይዘሮ ጉዝዴም ታውቃለች።
ይሄ ልጅ ራሱን በዲቼሌ ሰዎች ማስገደሉ ነው። ቶልጋን ከኦይሉም ለማራቅ ምን ማድረግ እንዳለብኝ አላውቅም።
አንድ ነገር ማድረግ አለብን።
አላውቅም።
መፍትሄ ማግኘት አልቻልኩም ጉዝዴ። ምንም አይነት መፍትሄ ማግኘት አልቻልኩም። ምንም አልቻልኩም። ይሄ ልጅ አርፎ እንዲቀመጥ ምን ላድርግ?
የካሮት ኬክ ሰርቻለሁ። እስቲ ከወደድሽው ቅመሽው።
እህቴ ዘይነብ በደንብ እወደዋለሁ። የካሮት ኬክና የወይን ኬክ በጣም ነው የምወደው።
እንግዲያውስ በደንብ ብዪ፣ በደንብ ብዪ። ምን መጠጣት ትፈልጊያለሽ? ወተት ሲሆንልሽ ወይስ ጭማቂ? ንገሪኝ።
እሺ።
የትኛው ይሁን፣ ወተት ወይስ ጭማቂ?
ሁለቱም ጥሩ ነው።
እሺ፣ እንግዲያውስ ወተት አመጣልሻለሁ።
እና ሁለተኛውን የምግብ አቅርቦት ስራ አገኘሽ? ጥሩ ነው የሺም፣ እንኳን ደስ አለሽ። የእውነት በጣም ነው ደስ የሚለው።
እኔ ብቻ አይደለሁም፣ አብረን ነው ያደረግነው። ስራውን ያገኘነው አንድ ላይ ነው። እሺ፣ አንድ ላይ ነን። በዚህ ስራ ላይ አንድ ላይ አይደለንም እንዴ?
ልክ ነሽ የሺም፣ አንድ ላይ ነን። በጣም ጥሩ ስራ ነው። እውነቴን ነው የምልሽ።
ግን በአሁኑ 15 ሰዎች ነው የምናስተናግደው፣ ከበፊቱ እጥፍ ማለት ነው። እሱን ደግሞ እንዳትረሳ።
ጥሩ፣ ሁሉንም ለእኔ ጣዩ። እሺ፣ አሁን ምን ማብሰል እንዳለብን ንገሪኝ። ምንድን ነው የምንሰራው?
የቀዝቃዛ ማሟሻ፣ ሾርባ፣ ማባያ፣ ዋናው ምግብ፣ የወይራ ዘይት፣ ብቻ ጣፋጮች፣ ብዙ ነገር አለ። ሙሉ ቡፌ ነው የምንሰራው። ገንዘቡም ይጨምራል።
እሺ። አሁን የምግብ አይነቱን ዝርዝር ላዘጋጅ።
እሺ።
የገንዘቡንም ጉዳይ መጨረስ ትችያለሽ።
እሺ፣ ተስማምተናል ባልደረባዬ።
እሺ፣ የስራ ባልደረባዬ የሺም፣ ይህን የምግብ አቅርቦት ስራ እንወጣዋለን። እመኚኝ፣ በጣም በእርግጠኝነት ነው።
አዎ እንወጣዋለን። በደንብ እናሳካዋለን።
በጣም ስኬታማ ነው የምንሆነው። እሺ፣ ማንም አይደርስብንም። እሺ፣ በቃ በቃ።
እንኳን ደስ አላችሁ። እንኳን ደስ አላችሁ ይላል። አሸንፈናል ማለት ነው። አሸንፈናል፣ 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 አሸንፈናል። አጎቴ አጎቴ አሸንፈናል። ዘይነብ አጎቴ ና፣ ዘይኖ ነይ።
ኦዛን ምንድን ነው የተፈጠረው?
አጎቴ አሸንፈናል፣ አሸንፍ።
ምንድን ነው ያሸነፈው?
ፕሮጀክታችን አንደኛ ወጣ፣ አንደኛ።
እውነት በጣም
እስኪ አምጣልኝ።
ተመልከት፣ ተመልከት፣ ተመልከት።
ይገርማል።
መልእክቱን ተመልከት።
በጣም ይገርማል ኦዛን። እዚህ ላይ አንደኛ እንደወጣ ይናገራል እኮ።
ምን ነበር ያልኩ አጎቴ? ምን ነበር ያልኩ? እሱን እኮ ነው የምልህ። አሸንፈናል፣ አሸንፈናል።
እንኳን ደስ አለህ የኔ ልጅ፣ በጣም ደስ ይላል። እንኳን ደስ አለህ። በጣም ደስ ብሎኛል።
ኦዛን ቆይ፣ የምን ውድድር ነው?
በግንባታ ቴክኒኮች ላይ ያተኮረ የፕሮጀክቶች ውድድር ላይ ተሳትፌ ነበር እና አሁን ነው ዜናው የደረሰኝ።
ደስ ይላል ኦዛን፣ እንኳን ደስ አለህ።
አመሰግናለሁ።
በጣም ደስ ብሎኛል ኦዛን፣ እንኳን ደስ አለህ።
አመሰግናለሁ፣ አመሰግናለሁ ዘይኖ፣ አመሰግናለሁ።
ወንዳታ ወንድሜ ኦዛን አሸነፈ። እሱ የዓለም ሻምፒዮን ነው።
ተሳክቷል፣ ተሳክቷል።
ተሳክቷል፣ የኔ ቆንጆ።
ወንድምሽ አንደኛ ወጥቷል። ነይ ወደዚህ።
ደስ አለሽ የኔ ውድ።
ህይወት እንደዛ ናት ጉዝዴ። በፍጹም የማታስቢውን ነገር እንድታደርግ ያደርግሻል። ሌላ ጊዜ አይሆንም፣ መቼም አላደርገውም የምትይውን ነገር በሙሉ ሳይቀር እንድታደርግ ያስገድድሻል።
አውቃለሁ። እዛ ሁኔታ ላይ ነበርኩ። ሰዎች ለልጆቻቸው ሲሉ ያደርጉታል። እሴቶቻቸውን መስዋዕት ያደርጋሉ። ለማንኛውም ግን አሁን መሄድ አለብኝ። ኦዛን እየደወለ ነው። አቤት የኔ ውድ ልጅ።
እማዬ አሸነፍን፣ አሸንፈናል። እማዬ አሸነፍን።
ምንድን ነው ያሸነፋችሁት?
እማዬ ውድድሩ ነው እንደተሳተፍኩ ታውቂያለሽ። አሁን ኢሜል ደርሶኝ ነው የቬዳትና የኔ ፕሮጀክት አንደኛ ወጥቷል።
እውነት አሸንፋችኋል የኔ ውድ ልጅ?
አዎ አዎ እማዬ አዎ፣ አንደኛ ስለወጣችሁ እንኳን ደስ አላችሁ የሚል መልእክት ተልኮልኛል።
እንኳን ደስ አለ፣ እንኳን ደስ አለ ኦዛን። ማመን አልቻልኩም። እሺ ኦልታን እዚህ ከኔ ጋር ነው። ስልኩ ልስጠው? ሊያወራህ የሚፈልግ ይመስለኛል።
እሺ
እሺ፣ ልሰጠው ነው።
ኦዛን አንደኛ ወጣህ አይደል ልጄ?
አዎ አዎ፣ አንደኛ ወጣሁ። አመሰግናለሁ አጎቴ ዩልታን።
ጎበዝ፣ እንኳን ደስ አለህ ልልህ እፈልጋለሁ።
አመሰግናለሁ፣ በጣም አመሰግናለሁ አጎቴ ዩልታን።
ኦዛን፣ የወደፊት መንገድህ አሁን ክፍት ነው። የወደፊት ዕጣ ፈንታህ ብሩህ ነው።
እሺ እሺ።
እማዬ አክስቴ አይሼ የሙዝ ኬክ ሰርታለች። መብላት ትችላለህ?
ይቅርታ እንዴ። አዎ አዎ፣ የግድያ ዘገባ።
እዚህ ማንም የለም። ሲያናድ። የትኛው ነበረ?
ታሪኬን እርሶ ያንተ ነህ?
አዎ ነኝ። ስለ እኔ ደንበኛ ጉዳይ በተመለከተ ነው እዚህ የመጣችሁት? ምንም አልገባኝም።
አይ አቶ ታሪክ፣ ስለ ደንበኛ አይደለም፣ የአንተን ጉዳይ ብለን የመጣ ነው። በአንተ ላይ ክስ ተመስርቷል። ከኛ ጋር ወደ ፖሊስ ጣቢያ መምጣት ይኖርብሃል።
እኔ ላይ ነው ክስ የተመሰረተው? ቆይ ምን አይነት ክስ ነው?
በነፍስ ማጥፋት ወንጀል ተከሰሃል። አሁን እንሂድ።
ምን ግድያ? አይ በስህተት መሆን አለበት።
ወደ ፖሊስ ጣቢያ እንወስድሃለን።
አይ አይ፣ ቆይ አንዴ፣ ቆይ አንድ ጊዜ፣ አንዴ ብቻ።
እንሂድ እንሂድ።
እኔ ጠበቃ ነኝ፣ ማለቴ እኔ የህግ ሰው ነኝ። እባካችሁ እባካችሁ።
እሱም ፖሊስ ጣቢያ ሄደህ ትናገራለህ።
ስማኝ፣ እኔ የህግ ሰው ነኝ። ምናልባት እኔን ለማጥመድ የሚሞክሩ ሰዎች ይኖራሉ። ተረዱኝ። ምናልባት ለዛ ይሆናል ስሜን የሚያጠፉት። እባካችሁ ተረዱኝ። ይሄ እንዴት አይገባችሁም? እኔ ንጹህ ሰው ነኝ። አይ አይሆንም። ካቴና አታደርጉብኝ እባካችሁ። እኔ ታዋቂ ጠበቃ ነኝ። እባካችሁ እንደዛ አታድርጉ። እንደዛ ማድረግ አትችሉም። እኔ ገዳይ አይደለሁም።
ካቴናውን አድርገው እያልኩ እኮ።
እንደዚህ ማድረግ አትችሉም። እኔ ወንጀለኛ አይደለሁም አልኳችሁ እኮ። እባካችሁን ለምን አትሰሙኝም? አይ አይ ስሙኝ። የፖሊስ አዛዥ የሆኑ ጓደኞች አሉ። አንዴ እንድደውልላቸው ፍቀዱልኝ እባካችሁ። አንዴ ብቻ ስልክ እንድደውል ብትፈቅዱልኝ ምን ችግር አለበት?
እባክህ አንድ ጊዜ
እስኪ አንዴ ስልክ አስደውሉኝ እባካችሁ።
ምንድን ነው የሆነው?
አይሆንም።
ወዴት ነው የሚወስዱት?
ግን እንደዚህ ልትወስዱኝ አትችሉም። ስሙኝ እባካችሁ፣ ከትንሽ ጊዜ በኋላ በራሴ መኪና ወደ ፖሊስ ጣቢያ መምጣት እችላለሁ። እባካችሁ እንደዚህ አትውሰዱ። ነፃ አውጣ። ማን እንደሆንኩ በፍጹም አላወቃችሁ። ታሪክ ማን እንደሆነ አላወቃችሁ። አሳያችኋል። ከሁሉም ነገር ነፃ አውጣ።
አይዞሽ እመቤት፣ ደህና ነሽ? ሊገጩሽ ነበር እኮ።
ደህና ነኝ። ቆይ ምንድን ነው የተፈጠረው? እኔ እኮ የራሴን መንገድ ነው ያዝኩት።
ለትንሽ ሊገጩሽ ነበር እኮ እመቤት።
የፈጣሪ አለ። መሀል መንገድ ላይ ገብቼ
መኪናውን እኮ ወደ አንቺ ነበር የነዳው። ራስሽን ጠብቂ።
ወይኔ አምላኬ፣ በጣም አመሰግናለሁ።
ምንም አይደል፣ ችግር የለውም።
አመሰግናለሁ፣ አመሰግናለሁ። አይ ምን አይነት ነገር ነው?
አለቃ ስማኝ፣ አልገባህም እንጂ አንተም ጥፋተኛ። ሁሉንም ጥቆማ እንደዚህ በቁም ነገር መውሰድ የለብህም እባክህ።
ቆይ ግን ዝውውሩስ?
እየጠበቅን ነው። እስካሁን ምንም የወጣ ነገር የለም።
ምን እያደረግህ? ይሄንን የማድረግ ምንም መብት የለም። እንደዚህ ማድረግ አትችሉም።
እሱን ጣቢያ ውስጥ ላለው አለቄ ቅሬታ ብለህ ታቀርብለታለህ። ወዴት መዘዋወር ነው የምትፈልገው? ወደ ትውልድ ከተማ ነው?
አይ የትውልድ ከተማዬ ከችግር እየሸሸው ነው። አገር ቤት በጣም ብዙ ዘመዶች ነው ያሉ።
አጎቴ ተመልከት፣ ጥቁርና ግራጫ ምን ታስባለህ? ጥቁር በጥቁር አሪፍ ነው አይደል?
ለፈጣሪ ብለህ የማይሆን ነገር አታውራ። ጥቁር በጥቁር ለብሰህ ነው የምትሄደው እንዴ? ይሄ እኮ ቀብር ቦታ አይደለም የምትሄደው፣ ወደ ስራ ነው የምትሄደው።
የድሮ ሰው እንደሆንኩ ታውቃለህ አይደል? ቀለምን ከትርጉም ጋር ማገናኘት ድሮ ቀርቷል። አሁን ላይ እንደዛ የሚባል ነገር የለም።
እስቲ ያው ይሄን እንዴት አየህ? ተመልከት።
አይ ተመልከት፣ እነዚህ ሁለቱ አሪፍ የሚሆኑ ይመስለኛል።
ይሄኛው
ሽልማት አገኘ፣ ሽልማት አገኘ፣ ወንድሜ ሽልማት አገኘ።
አቁሚ፣ አቁሚ።
ማግኘት አይችልም ይላል። የሆነ ጉዳይ አጋጥሞት ሊሆን ይችላል። ይቅርታ።
ምን ሆነሻል እህቴ? እሱ አይደል እንዴት ስልክ ሊዘጋ ይችላል?
ማለቴ ሌላ ምን ማድረግ እችላለሁ?
ወደ ቤት ደውይ፣ ለሚስቱ ደውይ፣ ለእህቱም ደውይ፣ የትም ደውይ፣ ብቻ አግኘው። ከዛም በአፋጣኝ ገንዘቡን ማግኘት እንደምፈልግ ብቻ ንገሪው። ተግባባን?
ለምኑ ነው የምከፍለው? ይቅርታ አቶ ታሪክ ከጠየቀኝ ግን ምን እንድለው ትፈልጋለህ?
አንቺ ብቻ ንገሪው፣ ለምን እንደሆነ ያውቃል።
የአረንጓዴ ሱፍ አሪፍ ነው።
አይደለም፣ እንደ ጥቁር ሰሌዳ ፊት ለፊቴ ነው የቆመው።
እንዴት ነው ወደዳችሁት?
እስቲ በዚህ በኩል ዞር።
ከዛ ጥቁር ከራባት።
ዞር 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 ዞር። እስቲ
አጎቴ የሆነ ነገር በል እንጂ።
ልጄ፣ ይሄ የመጀመሪያ ፎቶ ነው እንዴ?
መጥፎ አይደለም፣ መጥፎ አይደለም ወንድሜ። ግን ይሄ ደግሞ በጣም ለአንተ ልዩ ቀን ስለሆነ አዲስ ሱፍ ብገዛልህ ምን ይመስላል ወንድሜ?
አዲስ ሱፍ ምን ያህል እንደሚያስወጣ ታውቂያለሽ። ይሄ እንደ አዲስ ነው። አሪፍ አይደል እንዴ? አልወደዳችሁትም?
በጣም አሪፍ ነው።
በጣም መጥፎ የሚባል እኮ አይደለም። ግን ኦዚ እያልኩ ያለሁት በጣም ልዩ ምሽትህ ነው። ስለዚህ ምንም ያህል ዋጋ ቢያወጣ ብንገዛው ይሻላል።
ስለዚህ እያልሻለሽው የመጀመሪያ ስኬትህ ነው አይደል?
አይ እንደዛ አላልኩም። አምላኬ ሆይ እንደዛ መች አልኩ? እሺ
ብለሻል። እንደዚህ አይነት ትልቅ ስኬት አግኝቼ አውቃለሁ? ንገሪኝ እስኪ አውቃለሁ?
አዎ፣ ግን እኔ አግኝቻለሁ። ከስኬት ወደ ስኬት እየጋለብኩ ነው ያለሁት። ለድሎች ከመጮሄ የተነሳ መጮህ ከብዶኛል።
በዩኒቨርሲቲ ፈተና አምስተኛ ነው የወጣሽው፣ አስታውሽ።
ልክ ነህ። ከዛስ ምን ሆነ? የሁለተኛ ደረጃ ትምህርቴን አጠናቀቅኩ። ከዛ ስራ አጥ ሆንኩኝ። ከዛ በትንሽ እድሜ የልጅ እናት ሆንኩኝ። ምንም አልሰራውም። ቤት ቁጭ ነው ያልኩት። ባለቤቴም ራሱን የማያውቅበት ሁኔታ ውስጥ ነው ያለው። ስለዚህ ስለማን ነው የምታወራው?
ስለ እኔ።
አንተን ምን?
እኔ ምን እኔ ስራ እንኳን መስራት የማልችል ስራ ፈት፣ ትዳሩን በአግባቡ መጠበቅ የማይችል የገዛ ሴት ልጁን የሚናፍቅ ምስኪን አባት ነኝ።
እንደዚህ እናድርግ እሺ። ሶስታችን ቡድን እንፍጠር። እራሳችንን በማህበራዊ ሚዲያ ላይ እናስተዋውቅ። የበጎ አድራጎት ዘመቻዎችን እናደራጅና ለራሳቸው የሚያዝኑ ሰዎች ደብዳቤ እንዲጽፉ እናደርግ።
በእርግጠኝነት እዚህ እኔ ብዙ ገንዘብ ማሰባሰብ እችላለሁ።
ወደ ራስህ ልትመለስ ትችላለህ። ወደ ራስህ ተመለስ። ዛሬ አንተ ቀን እኮ ነው። ሽልማት ልታገኝ ነው። አብቅቷል። አሁን ማዘን አያስፈልግም። በቃ
ያ ነገር ቦይዝ ነው እንዴ?
አዎ።
አንቺ ራስሽ ነሽ እንዴ ሰራሽው?
አሁን ወንድሜ ኡሚት ትልቅ ሼፍ ሆኗል። ለሚሰራው እያንዳንዱ የምግብ ጉርሻ እየተከፈለው ነው።
ዘይነብ ተይ እንጂ የፈጣሪ አለ።
ምን ማለት ነው?
ጥሩ ስራ ነው። ይኸውልሽ ምን መሰለሽ፣ የሺምና እኔ አንድ ላይ እየሰራን ነው። እዛ አትዩኝ፣ አንድ ላይ ምግብ ስራ እየሰራን ነው።
ይሄ በጣም ደስ የሚል ዜና ነው።
እባክሽ እባክሽ አሁን ዝም በይ። እህቴን
የልፋትህን ገንዘብ እኮ ነው ያገኝ።
ግን ፈጠርስ ብንከስርስ ምን ይታወቃል? ባይሳካል ምን ነካችሁ? እንደዛ አትበይ። ያኔ ምን ልንሆን ነው? እህቴ ምን ብዬ ልነግራት ነው? በድጋሚ አልተሳካም ልላት ነው?
እሱ ደግሞ ከዚህ ጋር ምን ያገናኘዋል? ስኬታማ ነበርክ። ሌላው ቀርቶ ሁለተኛ ስራ ሳይቀር ሰጥተዋቸዋል።
በፈጣሪ እስኪ አትጩ፣ እስኪ ባካችሁ ዝም በሉ።
ምንድን ነው የምታወራው? በጣም ስኬታማ ሰው ሆነሃል እኮ አይታይህም እንዴ?
ቀስ በይ። እና ደግሞ ለምንድን ነው ወስዶታል የምትይው? ይቅርታ ግን እዛ አልነበርሽም አይደል? ታውቂያለሽ፣ እኔ ህልሜ ነበር።
ንገሪን።
አዎ እዛ ነበርኩ፣ ግን አሁን ላይ እዛ አልሆንም። እኔን እንዳትቆጥረኝ። ከክብርት ዳኛው የተደበቀ ምንም ነገር አላደረኩም።
ታውቂያለሽ ዘነብ፣ አንድ የማይካድ ነገር ቢኖር ሀብታም መሆንሽ ነው።
አንተስ? አንተና የሺምስ ከሚንቶኒ ጋር አጋር ሆናችሁ የለ እንዴ?
ምን ሆንሻል? ወይሉም ሚንቶን አትበይ። ቢያንስ እንኳን ስላለቃዬ እንኳን እስቲ በስነ ስርዓት አውሪ።
ይቅርታ ይቅርታ፣ በጣም ይቅርታ፣ በጣም ይቅርታ፣ እውነት በጣም ይቅርታ።
ትክክል አይደለም፣ ትክክል አይደለም አልኩሽ።
በቃ እሺ፣ ልክ ነህ። ይቅርታ አልኩ እኮ።
አንድ ነገር ልንገርህ፣ ይቺ መልካም ሴት እዚያ መንገድ ላይ ባትመጣ ኖሮ ሴዛይ ይሄን ጊዜ እኔ ሞቼ ነበር።
ምን እያልሽ ነው? ሆን ብለው ነው ወደ አንቺ አቅጣጫ የነዱት?
አላውቅም። እሷ ነች ያለችኝ። እንደዛ ነው። ሰዎቹ መኪናውን ወደ አንቺ እየነዱት ነበር፣ ሊገሉሽ ነበር አለችኝ።
የፈጣሪ አለ።
ምን ነው?
አንድ መኪና ጉዝዴን ሊገጫት ነበር። ለትንሽ ነው የተረፈችው።
አዝናለሁ በጣም።
ጉዝዴ፣ መንገድ ላይ ካሜራዎች አልነበሩም? አላየሽም? የደህንነት ካሜራ ወይ ሌላ ካሜራ? ሄደን እናጣራና መኪናው ሆን ብሎ ይሁን አይሁን እናውቃለን።
አጣርቻለሁ። አካባቢው ላይ ምንም አይነት ካሜራዎች የሉ። ቆይ እኔን ማን እንደዚህ በድንገት ሊገጨኝ ይፈልጋል? አልገባኝም።
ምን ይታወቃል? ምናልባት በሕግ ወይም በሌላ ነገር አንቺ ላይ ቂም ያለባቸው ሰዎች ሊኖሩ ይችላሉ።
አሁን እርግጠኛ መሆን እንኳን አልችልም።
አባዬ፣ ታሪክ የኖር ሰው ይሆን እንዴ?
አዎ ሊሆን ይችላል። ስሚኝ ጉዝዴ፣ ኤፔክም ከኔ ጋር ትስማማለች። የታሪክ የነርሶች ስራ ሊሆን ይችላል አይደል?
እሷ ነች እንደዚህ ያለችው። ማለቴ ለጊዜው ሊገለኝ ፈልጎ ነበር፣ ግን አሁን ከእሱ ጋር ተፋተናል። ታሪክ ለምን አሁን ሊገለኝ ፈለገ? እንዴት ይሆናል?
አዎ ማለቴ አሁንም ቢሆን ማጣራት ይኖርብናል። እንዲሁ ልንተው የሚገባ አይመስለኝም።
እናትህ በቅርቡ ትመጣለች። አንተ ምንም አታስብ።
ምናልባት ልጇን እየፈለገች ይሆናል።
ስሚ ወይሉ ውዴ፣ በዚህ አልተናደድሽም አይደለ? እውነቱን ንገሪኝ።
አልተናደድኩም፣ አልተናደድኩም። የተለመደ ነገር ነው። ማንም ሰው እኮ ለማወቅ ይጓጓል።
አሁን እሱን ነገር እርሺ ኦይሉም፣ ተመሳሳይ ጉዳይ እንደገና ትጀምሪ። ይህን ጉዳይ ስታነሺ ምን እንደሚፈጠር አይተናል። ሁለት እብዶች መጥተዋል። አሁን ሌላ አዲስ እብድ እንዲመጣ የሚፈልግ አለ?
እሺ ኦዛን፣ አሁን ስለ ጥሩ ነገር ነው እየተነጋገርን ያለ ነው። ምን ነካ?
አጎቴ ታውቀኛለህ፣ እንደዚህ አይነት ችግር የለብኝም። አንድ እህት ብቻ ነው ያለችኝ፣ እሷም ኦሊ ናት። በቃ ይኸው ነው። እሺ አበቃ። ይህ ጉዳይ በዚሁ ይቋጭ።
እሺ አትናደድ፣ በቃ አትናደድ፣ አትናደድ።
ምናልባት ወላጆቿን ለማወቅ ጓጉቷ ይሆናል። እንደዛ ቢሆንስ? ሊሆን አይችልም።
አትጓጓም። ኦይሉም ማወቅ አትፈልግም አይደል?
አልፈልግም።
አትፈልግም።
አንተ በሷ ቦታ ብትሆንስ ስለ እውነተኛ ወላጆች ማወቅ አትፈልግም? ንገረኝ እስኪ።
አልፈልግም አጎቴ፣ አልፈልግም።
እኔም አልፈልግም።
እንዴት አትፈልጉም? ቆይ
በአሁኑ ቤተሰቤ በጣም ደስተኛ ነኝ። ማወቅ አልፈልግም።
እሺ፣ ደስተኛ ነህ? እሺ፣ በእናትህ ደስተኛ ነህ ግን? እሺ፣ በአባትህስ?
እሱ ከዚህ ጋር ምን አገናኘው?
እህቴ።
ውዴ።
እማዬ መታለች።
እማዬ መጣሽ?
እንኳን ደህና መጣሽ ልጄ። መጥቻለሁ።
እንኳን ደህና መጣሽ እማዬ።
አመሰግናለሁ። ይኸውልህ።
ምንድን ነው?
የምትለብሰው ሱፍ ነው።
Wow!
እማዬ አመሰግናለሁ።
የኔ ውድ ልጅ። እናትህ እኮ ነኝ። ለምንድን ነው የምታመሰግነኝ? የአንተ ፕሮጀክት እኮ ነው አንደኛ የወጣው። ወደ ሽልማት ዝግጅቱ በዚህ አሮጌ ሱፍ የምልክ ይመስላል? በጭራሽ አላደርገውም። በል አፍጥነው።
እሺ ቶሎ ለብሳለሁ።
በል ፍጠን። አስቀናችሁኝ። እኔም ልምጣ እንዴ?
አይ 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 እንዲመጣ
ና ና።
እመጣለሁ እመጣለሁ።
እንዳትፈቅጂለት።
ና ና ና ናልኝ እስቲ የኔ ውዶች፣ እንዴት እንደምወዳችሁ፣ በጣም ነው የምወዳችሁ።
ውይ በጣም ነው ደስ የምትሉት። እፎይ።
ሰሊን ወለሉን በሳሙና እየወለወለች ነው። እውነት አብዳለች መሰለኝ። ሳትቀውስ አትቀርም።
የስነ አእምሮ ሐኪም ጋር ትሂድ እንዴ? ማለቴ ይሄ ባህሪ የተለመደ ነገር አይመስለኝም።
ልክ ነሽ፣ ልክ ነሽ። አጎቴ ኦልታንም ያለው ይሄንን ነው።
ስለ እሱ ካነሳሽ አይቀር ኦልታንን ዛሬ ቢሮ ውስጥ አላየሁትም ነበር። አንቺ አይተሽዋል እንዴ?
አላየሁትም። እንዴት ላየው እችላለሁ? እኔ ለራሴ እኮ ሰሊንን በመጠበቅ ተጠምጃለሁ።
ኡፍ ሴራ፣ በጣም ተናድጃለሁ። ምክንያቱም ከኦልታን ጋር ምንም የተፈጠረ ነገር የለም።
ኢፔክ፣ ምናልባት እሱ በዚህ መንገድ እያሰበ ላይሆን ይችላል። ምናልባት አንቺ ጊዜሽን እያቃጠልሽ ይሆናል።
ያ ማለት ምን ማለት ነው? ምን ማለት ነው? ማለቴ ያን ፍቅር እያለምክ ያለሁት ብቻዬን ነው ማለት ነው? ቆይ ሴራ፣ ምንድን ነው ግን እያልሽኝ ያለሽው?
ውይ እኔ እንደዛ አላልኩም።
እና ምን ማለት ነው የፈለግሽው? ምናልባት ለአንቺ እንደዛ አይነት ስሜት የለውም ማለት ምን ማለት ነው?
ውይ ኢፔክ፣ ከአንቺ ጋር ምንም መነጋገር አልችልም። እሺ ውዴ፣ አሁን ስልኩ ልዘጋው ነው ውዴ። ቻው በቃ።
ቆይ ቆይ ቆይ፣ እንዳትዘጊው፣ ይቅርታ። ምን ለማለት እንደፈለግኩ ታውቂያለሽ። ሀሳብሽን መስማት ፈልጌ ነው። ለምንድን ነው ለእኔ ስሜት ሊሰጠኝ አልቻለው? ለምንድን ቆይ እንዴት ነው እንደዚህ ሊሆን የቻለው? ማለቴ ምናልባት አውቅ፣ ግን በሌላ በኩል ደግሞ አኳኋኑ።
እሺ እሺ ውዴ፣ በቃ በኋላ እናወራለን። እሺ ስልኩ ልዘጋው ነው። ቻው።
እሺ እሺ ውዴ፣ እንደዋወል።
እህቴ እባክሽ በቃሽ።
አቁሚ! ምን እያደረግሽ ነው? አሁን እኮ ነው የወለወልኩት። መጀመሪያ ጥረጊው ሴራ፣ መጀመሪያ ጫማሽን ጥረጊው።
እሺ እሺ።
ደረቅ ጨርቅ ከላይ አስቀምጫለሁ፣ በዛ አድርቂው። እሺ
እሺ።
በይ አሁን ከመንገዴ ዞር በይ። በጣም ብዙ ስራ ነው ያለብኝ።
ሰሊን የሚበቃ አይመስልሽም? በይ እንጂ እህቴ አቁሚ እባክሽ።
ተመልከች፣ አበላሸሽብኝ እኮ ተራምደሽበት አቆሽሸሽዋል። እንድትጠነቀቂ ነግሬሽ ነበር። አንቺ ግን አትሰሚም። በቃ እያየሽ ነው አይደለ ሴራ ያደረግሽውን ነገር?
አዎ አይቼዋለሁ።
ያሳፍራል፣ የእውነት ያሳፍራል።
አሪፍ ነው። እንዴት ነው?
አምላኬ በጣም አሪፍ ነው። ገራሚ ነው። በጣም ነው የሚያምረው። እውነቴን ነው። አምሮብሃል በጣም ወንድሜ።
በጣም አምሮብሃል የኔ ውድ ልጅ።
እማዬ በጣም ምርጥ ሱፍ ነው የገዛሽው። አንተም በጣም አምሮብሃል ወንድሜ። እውነትህን ነው።
ውይ ልጄ፣ ይሄ ነገር ይሄ ቀበቶ በጣም አብርቷል። እንደዛ አይመስልህም? ቀይረው።
አዎ ደብዛዛ መሆን አለበት። እላይ እንደሱ አይነት አለ፣ እሱን እሰጥሃለሁ።
እማዬ ለዚህ ብዙ ገንዘብ አላወጣሽም አይደል?
አይ ኦዛን፣ ምን አይነት ነገር ነው የምትናገረው? ስጦታ እኮ ነው። ተው እንጂ ልጄ።
ሸክም ሆኜብሻለሁ።
ኦዛን፣ የምን ሸክም ነው?
አዎ፣ ግን ስራ ማግኘት አልቻልኩም። ለማንኛውም
ተው ተው ተው፣ አሁን መከፋትህን ተውና በደንብ መደሰት አለብህ። ደስተኛ መሆን ይገባሃል።
ከረባት ተመልከቱ፣ ይህን ከረባት በጣም ነው የሚያምረው።
ኧረ ተይ።
ምርጥ ነው። ተው እንጂ በጣም ነው ያማረብህ።
አለቃ፣ ትልቅ ስህተት እየሰራህ ነው።
እውነቴን ነው፣ ነግሬሃለሁ።
ሂድ ሂድ ሂድ።
የውሸት ክስ ነው።
ዝም ብለህ ቀጥል።
የውሸት ክስ ነው። የት ነው ያመጣችሁኝ? ይሄ ፖሊስ ጣቢያ አይደለም እኮ።
በጣም ብልህ ነህ። ወዲያውኑ ነው ያወቅከው።
ይሄ ቦታ የት ነው? ቆይ እናንተ ማን ናችሁ?
ልዩ ፖሊሶች ነን።
ልዩ ፖሊስ? እንደዛ ከሆነ መታወቂያችሁን አሳዩ።
መታወቂያውን ወንድሜ ዛፈር ያሳያል። ሂድ ሂድ።
እናንተ ማን ናችሁ? ቆይ ስሙኝ፣ እኔን እንደዚህ ልትጠይቁኝ አትችሉም።
እንችላለን። በሁሉም መንገድ ልንጠይቅህ እንችላለን።
ወደ አቃቤ ሕጉ ውሰዱኝ። አቃቤ ሕጉን ማግኘት እፈልጋለሁ።
እሺ፣ እስክርቢቶና ወረቀት ያዝ። አቤቱታ መጻፍ ትችላለህ።
ወይኔ የተረገማችሁ! የሺም የሺም፣ በአንቺ ምክንያት ነው፣ በአንቺ ምክንያት። አጠፋሻለሁ፣ አጠፋሻለሁ፣ አለቅሽ፣ አጠፋሻለሁ።
ሰላም ሴፍዳ፣ እንዴት ነሽ?
ሰላም።
እርቦኛል፣ ልሞት ነው። ስራሯጥ ከጠዋት ጀምሮ ምንም ምግብ አልበላውም። ምግብ ልታዥልኝ ትችያለሽ? እባክሽ፣ በጣም ነው የራበኝ። ምን ሆነሻል?
አቶ ታሪክን ማግኘት አልቻልኩም። ስልኩ ከጠዋት ጀምሮ ዝግ ነው።
እውይ ተይው በቃ። ምናልባት መጥፎ ስራ እየሰራ ይሆናል። እንደዛ ሲሆን ሁሌ ይጠፋል። ከዛ ቆይቶ ደግሞ ይመጣል። ለእሱ ምንም አትጨነቂ፣ አይዞሽ፣ ምንም አታስቢ። አንቺ ተረጋጊ፣ ምንም አይሆንም።
ወይዘሮ የሺም እንደዛ ነው የሚመስልሽ?
አዎ አዎ።
ምን ምግብ እንዳዝልሽ ትፈልጊያለሽ?
ዶነር፣ ከባብ ወይም የሆነ ነገር።
እሺ።
ቆይ አንዴ፣ ለምንድን ነው ሁል ጊዜ ዶነርና ከባብ የምበላው? አሁን እኮ አለቃዋ እኔ ነኝ። ሱሺ ዘዥልኝ እሺ። ካሊፎርኒያ roll እሺ።
እሺ።
እንዲያውም በጣም ውድ ሆነ ቤት ለሁለታችንም ዘዢ። ከሙራት ገንዘብ ላይ ክፈይ እሺ።
እሺ።
አዎ ሙራት ይከፍላል፣ ይከፍላል።
ትሰሙኛላችሁ? ሁሉንም ህጎች እየጣሳችሁ ነው። እዚህ ህገወጥ ምርመራ ነው እያደረጋችሁ ያላችሁት።
አትጩህ፣ አትጩህ። ይሄ መጠጥ ቤት አይደለም። ጠበቃ ታሪክ ሙራት ጀመር። አንተ የህገ ወጥ ንግድ መሪ ነህ።
አይ በጭራሽ፣ እኔ ምንም አይነት ህገወጥ ስራ አልሰራውም። ጠበቃ እኮ ነኝ።
ተናገር ብያለሁ። ከአሁን በኋላ ለጥያቄዎች ብቻ መልስ ትሰጠኛለህ። ይሄው ነው። ሙራት ወይስ ታሪክ? ሚስትህ ሙራት ብላ ነው መሰለኝ የምትጠራ።
ባለቤቴ የፈጠረችው ታሪክ ነው። የውሸት ክስ ነው የመሰረተችው። እናንተም እንደዛው። እኔ ምንም
ምን አይነት ክስ?
ይኸውልሽ አለቃ፣ እኔ ጠበቃ ነኝ። ጠበቃ።
ሻለቃ ሳይሆን አለቃ።
እሺ አለቃ፣ ይቅርታ አለቃ። ስማኝ፣ እኔ ጠበቃ ነኝ። ጠበቃ።
ማን ነው? የማንን ገንዘብ ነው ወደ ህጋዊ የምትለውጠው? የየትኞቹን ወንጀለኞች ቡድን ነው ገንዘብ ህጋዊ እያደረግክ ያለው?
እኔ ከወንጀለኛ ቡድኖች ጋር ምንም ግንኙነት የለኝም። እባክህ ጠበቃዬ እንዲመጣ እፈልጋለሁ። እባክህ።
ግባ። አቃቢ ህጉ ተጨማሪ የእስር ጊዜ እንዲሰጠን እንጠይቀዋለን። ለእሱ አትጨነቅ።
ተጨማሪ የእስር ጊዜ?
ወደ መሰብሰቢያው ክፍልና ስለዚህ ጉዳይ እንነጋገራለን።
ስማኝ አለቃ፣ ጠበቃዬ እንዲመጣ እፈልጋለሁ። ያ ደግሞ መብቴ ነው። ጠበቃዬ ይምጣልኝ። ወንጀል ነው እየሰራችሁ ያላችሁት። ይሄ ትልቅ ወንጀል ነው። ህግ እየጣሳችሁ ነው ያላችሁት። ለዚህ ደግሞ ትከፍሉበታላችሁ። ትሰሙኛላችሁ? ለዚህ ስራችሁ ዋጋ ትከፍላላችሁ በእርግጠኝነት። የሺም የሺም፣ ለዚህ ስራሽ ዋጋ ትከፍያለሽ። አለቅሽም፣ አለቅሽም። ዋጋ ትከፍያለሽ። እገልሻለሁ።
ጥሩ ክንዱን ያዡ። አዎ ልክ እንደሱ እንደ እንጨት እኮ።
ነው የቆመው። እሺ ነይ፣ አንቺም ነይ።
ነይ ነይ
ነይ ነይ፣
አንድ ላይ አንሽን። አሁን ደግሞ ሁለታችንን ብቻ ታነሽናለሽ።
እሺ ይቻላል ይቻላል።
እባክሽ።
እሺ።
የበሩ ደውል ጮኸ። እኔ ከፍተዋለሁ።
ቆይ አንቺ ሂጂ፣ እኔ ላንሳችሁ።
ነይ ነይ ነይ።
የሺም እንኳን ደህና መጣሽ።
አመሰግናለሁ። ባዶ እጄን አልመጣሁም። እሺ የምስራች አለኝ።
ቆይ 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 ቆይ፣ ያው እህቴ ውስጥ አለች። እሺ ቆይ ቀስ በይ።
እሺ።
ምንድን ነው? መልካም ዜና አለ?
ባልነው ዋጋ አንድ ሳንቲም ሳይቀንሱ ተስማምተዋል። ወዲያውኑ ነው ገንዘቡን የሚከፍሉን።
ምን እያልሽ ነው ያለሽው? በጣም ነው ደስ የሚለው። ደስ ይላል።
አዎ በጣም ደስ ይላል። እሺ ኡሚት፣ የምግቡን አይነት አዘጋጀ?
ወይኔ እስካሁን ምንም ነገር ስላላለኝ ዝርዝሩን አላዘጋጀሁም፣ ግን አሁን መጀመር እችላለሁ።
እሺ በቃ አዘጋጀ። ዛሬ ማታ ይመቻል?
የሺ ሙሉ ጊዜ ማታ እኮ ነፃ ነኝ። ሌላ አስተዋውቅሽ፣ እኔ ኡሚት እባላለሁ። ሰነፍና ስራ ፈቱ ሰው ነኝ። አየሽኝ አይደል? ያልገባሽ ነገር አለ? እሺ።
ኦ በጭራሽ። እኔ ላስተዋውቅ፣ ኡሚት ኦዝጉደር የኦይኩ ምግብ አቅርቦት ድርጅት አጋርና ምርጥ ሰራተኛ፣ በጣም ጎበዝ እና ማትልም እንዴ?
እንዴት?
ምንም አላልኩም።
ምን ማለት ነው? አሁን እኔ ሁለታችን ማለት ነው?
አዎ አጋር ስራ የምትሰራው አንተ ነህ።
ከዚህ በፊት በማንኛውም ነገር አጋር አድርገውኝ አያውቁም። ለዛ ነው ትንሽ።
እንግዲያውስ በኋላ እንነጋገራለን።
እሺ።
ለእህቴ ጉዝዴ ነግራታል እንዴ?
እውነት ፈርቻለሁ። ከእሷ ድብቅ ስራ እየሰራው ነው። ምናልባትም ስትሰማ እንዳትናደድብኝና እንዳትጮህብኝ ብዬ ፈርቼ አልነገርኳትም። ግን አንድ ቀን መናገር አይቀርም። ትንሽ ቀን ብቻ ለእህቴ እነግራታለሁ። በቃ ነይ ወደ ውስጥ እንግባ። ግቢ።
ሰላም።
ውይ የሺም ነይ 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 ነይ።
ፎቶን መነሳት እፈልጋለሁ።
ነይ ነይ። እንኳን ደህና መጣሽ።
እሺ አምላኬ ሆይ።
ሰልፊ ሰልፊ ሰልፊ።
ሰልፊ እንነሳ። አንዴ ተዘጋጁ፣ ተስተካከሉ። እሺ እሺ እሺ፣ በጣም አሪፍ።
ቆይ ለምንድን ነው ኦይኩ ያልመጣችው?
ኦይኩ ትምህርት ቤት ናት፣ ግን ምሽት ላይ ትመጣለች። ወደዚህ መምጣት በጣም ነው የምትፈልገው።
ቃል ስለገባሁላት ይዘሻት ነይ። እሺ፣ አንድ ላይ ምግብ ሰርተን እንበላለን።
እሺ በቃ ትመጣለች።
እሺ ቀበቶውንም በዛው ፈልግ።
ተቀመጪ ውዴ።
ነይ።
ኦይሉ ኦይኩ ጃንን ማግኘት ትፈልጋለች። በጣም ስታስቸግረኝ ነበር። ማየት ፈልጋለች።
ወያው መገናኘት አለባቸው። አንድ ቀን እናድርገውና እኔም ጃንን ይዤው እመጣለሁ። አንቺ ደግሞ ኦይኩን ይዘሻት
በጣም ደስ ይለኛል። ታውቂያለሽ፣ የእህቷ ልጅ ነው፣ ማግኘት አለባት።
አዎ።
ትንሿ አክስት።
ኧረ እባክሽ
ትንሿ አክስት እኮ ናት።
የ6 ዓመት ልጅ እንዴት አይነት አክስት ልትሆን ነው? ቆይ የማይሆን ነው እኮ።
ጃንንም ኦይኩ አክስቴ ብሎ እንዲጠራት አለማምደዋለሁ።
አዎ ሊጠራት ይገባል።
እንኳን ደህና መጣሽ ኦይኩ ማሬ።
አመሰግናለሁ አክስቴ አይሼ። እናቴ ስራ ናት እንዴ?
አዎ ዛሬ ትንሽ የምታመሽ ይመስለኛል።
ገና ስራዋን መጀመሯ ነው። ስለዚህ አምሽታ የሚጠበቅ ነገር ነው።
አዎ ልክ ነሽ። ነይ ነይ፣ መቅሰስሽን ብይ፣ ቁጭ በይ።
ታውቂያለሽ አክስቴ አይሼ፣ እኔም አክስት ሆኛለሁ እኮ።
አክስት? ገና ሕፃን እኮ ነሽ። ምን ማለት ነው?
የጃን እናት ደግሞ እህቴ ኦይሉም ናት።
የጃን?
አዎ፣ ዛሬ የሳይንስ ክፍለ ጊዜ ላይ ስለ ዘመዶቻችን ስንነጋገር ነበር። የእናታችን እህት አክስታችን ነች። የጃን እናት ደግሞ እህቴ ኦይሉም ናት። እኔም እህቷ ነኝ። ስለዚህ እኔ የጃን አክስት ነኝ። የሚገርም ነው አይደል?
ይገርማል። ምን ተምረሽ ነው የመጣሽው? እባክሽ አዋቂ ሆነሽ የለ እንዴ?
መቼ ነው የምንነጋገረው?
አሁን ለመነጋገር ትክክለኛው ጊዜም ቦታም አይደለም።
ቆይ ስለምንድን ነው የምታወሩት?
ምንም እህቴ፣ ያው ምንም አይደለም እህቴ፣ ምንም ዝም ብሎ ነው።
እዚሁ አውሯ።
እህቴ ጉዝዴ፣ ከወንድሜ ኡሚት ጋር የምግብ አቅርቦት ስራ ጀምረን ነበር፣ ግን ጥሩ ይሄዳል። ማየት አለብሽ። እንደውም የመጀመሪያ ስራችን የነበረው አቶ ጂኒጀር ቤት ነበር። በእርግጥ የግል ሼፍ የነበረው ነበር፣ ግን የዛን ቀን የልብ ድካም አጋጥሞት ነበር። ቤቤክ ውስጥ የሚገኝ መኖሪያ ቤት ውስጥ ነው። 150 ሚሊዮን ዋጋ የሚያወጣ ቤት። ወንድሜ ኡሚት ወደ ኩሽና ገብቶ ችሎታውን ነበረ። ከዛ ወደ ሳሎን ጠሩት። ከዛ እንኳን ደስ አለ ምግብ በጣም ይጣፍጣል ብለው አመሰገኑት። በጣም
የሺም በቃ አቁሚ፣ አቁሚ በቃ።
ገባኝ። እና አብራችሁ የምግብ አገልግሎት ስራ እየሰራችሁ ነው ማለት ነው?
አዎ።
ዘይኖ እባክሽ አንዴ ስልኬን አምጭልኝ፣ ፍጠኝ።
ምን እናድርግ?
ተይ ብዬሽ ነበር እኮ።
ወይኔ ጉዳችን!
ፍጠኝ እንጂ ስጭኝ። አምጪ።
እህቴ ጊዜ።
ወይዘሮ አሌፍ ሰላም፣ እንዴት ነሽ? ጉዝዴ ኦዝጉደር ነኝ። ስልክ ያለሽ አይደል? እንዴት ነሽ? ደህና ነሽ? እኔም ደህና ነኝ፣ አመሰግናለሁ። የደወልኩልሽ በቅርቡ ቢሮ ውስጥ ስላለው የምግብ ዝግጅት የድርጅት ጸሐፊያችን ጀናንን ስትነግሪያት ሰምቼ ነበር። ልክ ነኝ አይደል? ወንድሜ ከጓደኛው ጋር ይህንን ስራ ነው የሚሰራው እና በጣም ጎበዝ ሰራተኞች ናቸው። ጥሩ ነው አይደል? እሺ፣ ጥያቄ አለኝ። ስንት ትሆናላችሁ? 12 ሰዎች? እሺ፣ በጣም ጥሩ። እናንተ የምትፈልጉት በልዩ ትዕዛዝ ነው?
በልዩ ትዕዛዝ ላይ በጣም ጎበዝ ነን።
አዎ፣ እሱንም ቢሆን ጥሩ አድርገን ነው
በጣም
እሺ፣
የምንሰራው።
አዎ፣ በጣም
በሚገባ ይችላሉ። አዎ። ምን አይነት ምግብ ነው የምትፈልጊው? ዝርዝሮቹን አውጥተሻል? የፈረንሳይ
የፈረንሳይ ምግብ ከሆነ አሁን ላይ ግብአቶች ለማግኘት እንቸገራለን። ላናገኝ እንችላለን። ቶሎ ቀንድ አውጣ ከፈለጉ አሁን የት እናገኛለን?
እንሰራለን፣ ችግር የለውም፣ አታስቢ አክስቴ ጉዝዴ፣ እንሰራለን።
የሺም ተይ እንጂ ላናገኝ እኮ እንችላለን።
ያው አሁን ላይ ታውቂያለሽ፣ የፈረንሳይ ምግቦችን ለመስራት የሚያስፈልጉ ግብአቶችን ማግኘት ትንሽ ከባድ ነው።
ዝም በል በቃ።
ቆይ እንዴት እናገኛለን?
አሁን እናገኛለን።
ቆይ አስበሽበታል?
ቀንድ አውጣ ምናምን ትንሽ ጊዜ ሊፈጅብን ይችላል። ካልሆነ ሌላ ምግብ ይሁን እንዴ? የህንድ።
እሺ፣
እሺ ይሁን እህቴ፣ ይሁን፣ እንሰራዋለን። አንቺ አታስቢ እህቴ።
እንሰራዋለን፣ እንሰራዋለን።
በሚገባ በሚገባ በጣም ቀላል ነው፣ ይሰሩታል።
በቃ ምርጫ የለንም። አዎ እንሰራዋለን።
ምንም ችግር የለውም።
አሪፍ አድርገን እንሰራዋለን።
እሺ፣ ምንም ችግር የለውም። ስልክሽን እሰጣችኋለሁ፣ ስማቸውንም እነግርሻለሁ። የሺም የኔርሶይና ኡሚት ኦዝጉደር ይደውሉልሻል። እሺ፣ አታስቢ፣ ቆንጆ አድርገው እንደሚሰሩልሽ አምናለሁ። እሺ፣ አመሰግናለሁ። እኔም ስላናገርኩሽ ደስ ብሎኛል። ደህና ሁኚ። ቻው። ደህና ሁኚ። እሺ፣ ቻው። አንድ ነገር ልንገራችሁ፣ ይቺ ሴት ሁልጊዜ ግብዣ የምታዘጋጅ ሴት ናት። ስራችሁን ከወደደችው ስኬታማ ነው የምትሆኑት፣ እርግጠኛ ነኝ።
ውይ፣ በጣም ነው የምናመሰግነው።
እናመሰግናለን። አመሰግናለሁ እህቴ።
ለምንድን ነው ግን እስካሁን ድረስ ያልነገርከኝ? ለምን እንዳልናደድ ነው? ለምንድን ነው የምናደደው? እኔ እብድ ነኝ እንዴ? ቆይ እኔን እብድ አድርገህ ነው እንዴ የምታስበኝ? ለምን እናደዳለሁ? ባይሳካልኝ ብለህ ፈርተህ ነው?
አዎ እህቴ እውነትሽን ነው። ፈርቼሽ ነው ያልነገርኩሽ።
ግን እውነት በዚህ በጣም ተናድጃለሁ። አሳዝነኸኛል። ለምንድን ነው ጭንቅላትሽን የምትነቀንቂው? ታውቂ ነበር?
አዎ እማዬ፣
አታልጎምጉሚ። ምንድን ነው የምትይው? ኦይሉም ንገሪኝ።
ዛሬ ነው ያወቅኩት ነው ያልኩት።
አንቺም ዛሬ ነው ያወቅሽው። ስለዚህ አንድ ነን። ለምንድን ነው ያልነገርከኝ? አምላኬ ሆይ ስንት ጊዜ ነው የነገርኩ? ከእኔ ምንም ነገር እንዳትደብቀኝ ብዬ ስንቴ ነው የነገርኩ? እውነት አዝኛለሁ። በጣም ነው የተሰማኝ። ኦሚት በጣም አሳዝነኸኛል።
ወይዘሮ ጉዝዴ
ተናገሪ። አቤት።
ይኸውልሽ፣ ባለፈው እኔና ወንድሜ ኡሚት አብረን ፊልም ልናይ ሄድን አላልኩሽም?
አዎ።
አልሄድንም ነበር።
ልታግዣቸው ነው የሄድሽው?
አዎ።
ጥሩ ነው ያደረግሽው። ጥሩ ነው። እንዴት ደስ ይላል። በጣም ደስ ብሎኛል። የእውነቴን ነው። በጣም ጥሩ ስራ ነው። ደስ ብሎኛል። እውነት በጣም ደስ ብሎኛል። እሺ፣ በጭራሽ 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 የኔ ውድ።
እድሜ ለአንቺ፣ እድሜ ለአንቺ ጉዝዴ። ጉዝዴ፣ አንቺ ዓለሜን ቀይረሽዋል። አንቺ ባትኖሪ ኖሮ አሁን የሙራትን ገንዘብ እየጠበቅኩ ነበረ። አንቺ ነሽ እኔን እንድችል ያደረግሽው። ስኬታማ እንደሆን አድርገሽኛል። እድሜ ለአንቺ ጉዝዴ። አንቺ አዳኝ ነሽ። እሺ የኔ ውድ።
ውዴ፣ አንቺ እኮ በጣም ብልህ ሴት ነሽ።